አምላካችን ለእግዚአብሔር ይሁን። በተለያዩ አህጉራትና አካባቢ ላይ የምትገኙ ወገኖች እንደናችሁ ሰላም ለእናንተ ይሁን ይላለው። እግዚአብሔር ይባረክ። ዛሬም በአዲስ መልክ በፊት ለፊታችሁ ቀርቤ እግዚአብሔርን ቃል ለማስተላለፍ መጥቼዋለሁና እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ባላችሁበት ስፍራ ላይ ሆናችሁ እየሰራችሁም ቢሆን ጉዞ ላይ ያላችሁም ቢሆን በተለያየ አቅጣጫ ላይ ሆናችሁ የእግዚአብሔርን ቃል ለመዳመጥ ዝግጁ እንድትሆኑ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ስሙ የተመሰገነ ይሁን። አጭር ደቂቃ ጸልየን ቃሉን እናያለን። በዘዳግም ምዕራፍ 33 ቁጥር 26 እስከ 28 ያለውን በጌታ በኢየሱስ ስም ካነበብኩ በኋላ እንጸልያለን። እንደዚህ ይላል። ይሹሩን ሆይ በሰማያት ላይ ለረድኤቲ በዳመናትም ላይ በታላቅነቲ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላቲን ከፊት አውጥቶ አጥፋው ይላል። እስራኤልም ተማምኖ የያዕቆብን ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል፣ ሰማያቱም ጠሊን ያንጠባጥባሉ ይላል። በሰማይና በምድር ሙሉ ስልጣን ያለ አምላካችንና አባታችን እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ዛሬ ደግሞ በአዲስ መልክ እግዚአብሔር አምላኮ በፊት እንድንሆን ደግሞ አምላክ ሆይ ይህንን ቃል እንዳስተላልፍላቸው እግዚአብሔር አምላክ ሆይ ስለረዳኝ እግዚአብሔር እጅግ አድርጌ አመሰግናለሁ። አሁን ደግሞ ወገኖቻችን ባሉበት ስፍራ ላይ ሆኖ እግዚአብሔር አምላክ ሆይ ቃሌን እንዲሰሙ እንድትረዳቸው በኢየሱስ ስም እጸልያለሁ። የጠላት አጀንዳ ሁሉ በክርስቶስ ስምና ስልጣን የታሰረ ይሁን። አንተ ብቻ ከኛ ጋር ሁን። በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን እና ይሄንን ቃል እንደ እግዚአብሔር ያለ ማንም የለም በሚል ዙሪያ ላይ አጭር ደቂቃ እናያለን። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። ምናልባት በዚህ ቦታ ላይ እግዚአብሔር ቃል በዘዳግም ላይ ሲናገር ዘዳግም ራሱ ሙሴ በጻፋቸው መጽሐፎች ውስጥ ዘዳግም ተብሎ የሚጠራ ሁላችን የምናውቀው እንደገና አምስቱ መጽሐፎች ውስጥ እንደገና በድጋሜ የተጻፈ መጽሐፍ እንደሆነ እናያለን። በድጋሜ ምክንያቱም እስራኤላውያን በዘፍጥረት ላይ የተናገረውን ቃል እንደገና በዘጸአት ላይ የተናገረውን ቃል ዘውልቁ ላይ ዘሌዋውያን ላይ የተናገረውን ቃል እስራኤላውያን ብዙ መስተዋል ስላቃታቸው እንደገና በዘዳግም ምዕራፍ ላይ የእግዚአብሔር ቃል በሙሴ በኩል በተጨማሪ እንደተጨመረ ወይ ደግሞ እንደገና እንደተናገረ እግዚአብሔር ቃል እናያለን። ጌታ ስሙ ይባረክ። እንደገና ለሕዝቡ የተላለፈ መልእክት እንደገና ሙሴ ከበፊቱ ይልቅ አሁንም በተጨማሪ እንደገና ለሕዝቡ መልእክቱን እንዳስተላለፈ መጽሐፍ ቅዱስ ታሪክ ይናገራል። ስለዚህ ወገኖቼ በዚህ ቦታ ላይ እንደ እግዚአብሔር ያለ ምንም የለም ብሎ ሙሴ በዚህ ቦታ ላይ ሲናገር እናያለን። ለምንድን ነው እንደዚህ ያለው? በዘፍጥረት ላይ የተናገረውን ቃል ያስባል ሙሴ። እንደገና ደግሞ በዘጸአት ላይ የተናገረውን ቃል ያውቃል። እንደገና ደግሞ ዘውልቁ ላይ ዘሌዋውያን ላይ የተናገረውን ቃል ስለሚያውቅ እሱን ለመስታወስ እንደ እግዚአብሔር ያለ ማንም የለም ብሎ ይጀምራል። እንደ እግዚአብሔር ያለ ማንም የለም። ምክንያቱም ልበደንዳኖች ሆኑ እስራኤላውያን። እግዚአብሔር እየተናገራቸው በእግዚአብሔር ፊት እያሉ ወደ ሌላ ቦታ ይሄዳሉ። ሌላ ነገር ነው ፍለጋ የሚንቀሳቀሱት። አይኖቻቸው ወደ ሌላ ነው የሚያነሱት። አሳባቸው ወደ ሌላ ነው የሚያደርጉት።
ስለዚህ ነው እግዚአብሔር ቃል በሙሴ በኩል ሲናገር እንደ እግዚአብሔር ማንም የለም፣ እንደ እግዚአብሔር ያለ አምላክ ከየትም አታገኙም ብሎ ይነግራችኋል። ዛሬም እንደዚህ ይላለሁ፣ እንደ እግዚአብሔር ያለ ማንም የለም። በሰማይም ቢሆን በምድርም ቢሆን በሌላ አቅጣጫ ላይም ቢሆን ወደ ተለያየ ሀገርም ብንሄድ ወደ ተለያየ አቅጣጫ ላይም የፈለገውን ነገር ፍለጋ ብንሄድ እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም አናገኝም። ሌላ ስፍራ ላይ መሄድ ትችላላችሁ። ሌላ ነገርን ፍለጋ መሄድ ትችላላችሁ። ነገር ግን እንደ እግዚአብሔር ያለ ማንም የለም። ይሄ እግዚአብሔር ምንድን ነው ለኛ ብለን ስናስብ፣ ይሄ እንደ እግዚአብሔር ያለ ማንም የለም ብለን ስንናገር ምንድን ነው ለኛ ምንድን ነው የሚሆንልን ብለን ስናስብ፣ ይሄ እግዚአብሔር የዘላለም መኖሪያ የዘላለም አምላክ ነው ይላል። መኖሪያዬ የዘላለም አምላክ ነው ይላል። ክብር ለኢየሱስ ይሁን። የምንኖርበት ሕይወታችን የሆነ ብዙ ነገራችን የሆነ፣ ምክንያቱም ዮሐንስ ወንጌል ላይ እግዚአብሔር ቃል ሲናገር ምዕራፍ 14 ላይ ሄዳችሁ ስታነቡ ምንድን ነው የሚለው? ልባችሁ አይታወክ፣ በእግዚአብሔር ይመኑ፣ በእኔም ደግሞ ይመኑ ካለ በኋላ ሄጄ ስፍራ አዘጋጅላቸው ዘንድ ወደ አባቴ ሄዳለሁ ይላል። በዚህ ቦታ ላይ ደግሞ እግዚአብሔር ቃል ሲናገር ምንድን ነው የሚለው? መኖሪያ የዘላለም አምላክ ነው ይላል። መኖሪያ የዘላለም አምላክ ነው። እንደ እግዚአብሔር ያለ ማንም የለም ብለን ስናወራ መኖሪያችን የእግዚአብሔር የዘላለም አምላክ እንደሆነ ማወቅ መቻል አለብን። የምንኖርበት ስፍራ ሁሉ ነገራችን የሆነ የምናርፍበት በብዙ ነገር እግዚአብሔር የዘላለም መኖሪያችን እንደሆነ መረዳት መቻል አለብን። የዘላለም መኖሪያችን የሆነ ዛሬ በዚህ ምድር ላይ ምናልባት ላይመችልን ይችላል። የምንኖርበት ኑሮ፣ የምንሰራበት ስራ፣ የምናደርገው ነገሮች ሁሉ ይሆናል። ነገር ግን ይሄ እግዚአብሔር የዘላለም መኖሪያችን ነው። ሄደን የምንኖርበት የዘላለም መኖሪያችን ይሄ የዘላለም አምላክ ነው። ወይ ደግሞ እንደ እግዚአብሔር ያለ ማንም የለም የምንለው አምላክ ነው ማለት ነው። የዘላለም መኖሪያችን የምንኖርበት ሁሉ ነገራችን የሆነ እሱ ስለሆነ በዚህ አምላክ ላይ አይኖቻችን ማድረግ መቻል አለብን። እንደ እግዚአብሔር ያለ ማንም የለም ብለን ስናወራ እሱ የዘላለም መኖሪያችን እንደሆነ መረዳት መቻል አለብን። ሌላ የዘላለም ክንዶች ከአንተ በታች ናቸው ይላል። የዘላለም ክንዶች ከአንተ በታች ናቸው። የሚጠብቀን ማለት ነው። የሚረዳን ማለት ነው። የሚደግፈን ማለት ነው። ሁል ጊዜ ደክመን ደክመን የምናርፍበት በሱ እጅ ላይ ነው። የሚጠብቀን ከተለያየ አደጋ፣ ከተለያየ መቅሰፍት፣ ከተለያየ ችግሮች የሚከልለን፣ የሚረዳን፣ የሚጠብቀን ይሄ የዘላለም አምላክ ነው። ወይ ደግሞ እንደ እግዚአብሔር ያለ ማንም የለም የምንለው አምላክ ነው። እንደ እግዚአብሔር ያለ ማንም የለም የምንለው አምላክ ነው። የዘላለም ክንዶቹ ካንተ በታች ናቸው። ካንተ በታች ናቸው። ወንድሜ እህቴ፣ ዛሬ ነግራችኋለሁ። በእግዚአብሔር ፊት ሁኑ። የእግዚአብሔር ክንዶች ካንተ በታች ይሆናል፣ ከአንቺ በታች ይሆናል፣ ከኑሮሽ በታች ይሆናል፣ እንደገና ከህይወትሽ በታች ይሆናል። የሚጠብቅሽ እሱ ይሆናል። የሚረዳሽ እሱ ይሆናል። የሚረዳሽ እሱ ይሆናል። ከተለያየ ነገሮች የሚጠብቀን እሱ ይሆናል። ምክንያቱም መዝሙረ ዳዊት 23 ላይ ሄዳችሁ ስታነቡ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። የሚያሳጣኝ የለም ይላል። ስለዚህ የዘላለም ክንዶች ከአንተ በታች ናቸው። ይረዳሃል፣ ይደግፍሃል፣ ያቆመሃል፣ ይመራሃል፣ ይመራሃል። ከምትቸገረው ነገር ውስጥ ያወጣሃል። ምናልባት ተስፋ ቆርጠ ይሆናል። የእግዚአብሔር ክንድ ከአንተ ጋር እንደሆነ ማወቅ አለብኝ።
ምናልባት ለተለያየ ጉዳይ ተስፋ ቆርጠህ ይሆናል። የእግዚአብሔር ክንድ ከአንተ ጋር እንዳለ መረዳት አለብህ፣ ማወቅ አለብህ። ጌታ ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። ሌላ ደግሞ ጠላትን ከፊት አጥፋው ይላል። ጠላትን ከፊት ያጠፋል። ጠላትን ከፊት ያጠፋል። ምን ማለት ነው? ይሄ ምን ማለት ነው? እንዳንንቀሳቀስ የሚያደርገን፣ ግባችን እንዳንደርስ የሚያደርገን፣ ሁል ጊዜ የሚዋጋን፣ ሁል ጊዜ አቅጣጫችንን ሊያውክ የሚፈልግ፣ ራእያችንን ሊያበላሽ የሚፈልጉትን ከፊት ለፊታችን እንዲያጠፋ ያደርጋል። ይሄ አምላክ ለጠላቶቻችን አሳልፎ እንዳንሰጥ ያደርገናል። ሕይወታችን ከዚህ ጠላት ይጠብቀናል። ጠላቶቻችንን ደግሞ ከፊት ለፊታችን ያጠፋል። ይሄ አምላክ እንደ እግዚአብሔር ያለ ማንም ስንል ለጠላት አሳልፎ አይሰጠንም። ለጠላት አጀንዳ አሳልፎ አይሰጠንም። ከፊት ለፊታችን ሆኖ የሚገዳደሩን ኃይላትን ከፊት ለፊታችን ያጠፋል ማለት ነው። ለምሳሌ አንደኛ ሳሙኤል ላይ ሄዳችሁ ስታነቡ ምዕራፍ 17 ላይ እግዚአብሔር ቃል በእስራኤላውያን ፊት ለፊት ቆሞ ሲገዳደራቸው የነበረውን ጎልያድን ስንመለከት እግዚአብሔር ትልቁን ጎልያድን ከእስራኤላውያን ፊት ለፊት ሲያጠፋው እናያለን። እንደዚሁ የጠላት አጀንዳ፣ የጠላት ሴራ፣ የጠላት ምክር፣ የጠላት አሰራር ከፊት ለፊት እግዚአብሔር ያጠፋል። ሌላ ስናይ በዚህ ቦታ ላይ እስራኤልም ተማምኖ ያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል ይላል። እህልና ወይን ጠጅ ባለበት ምድር ይኖራል። ማን? እስራኤል። እስራኤል እንደዚህ አይነት ቦታ ይኖራል። ወይ ደግሞ ይሄ አምላክ ወይን ጠጅና እህል ያለበት ቦታ ላይ ያኖራል። በተባረከበት ስፍራ ላይ እንዲኖር ያደርጋል። ይሄ አምላክ ማለት ወደ ተባረከ ስፍራ ላይ እንድትኖር ያደርጋል። ዝም ብሎ ሜዳ ላይ አይነዳም። እንድትነዳ አያደርግም እግዚአብሔር። ዝም ብሎ ደረቅ መሬት ላይ እንድትመላለስ አያደርግም። በለመለመ መስክ በለመለመ ስፍራ እንድትኖር ያደርግሃል። ክብር ለኢየሱስ ይሁን። ወይን ጠጅና ምድር እህል ባለበት ምድር ላይ ያኖርሃል ይላል። ያኖርሃል። ይሄ የዘላለም አምላክ እንደ እግዚአብሔር ያለ ማንም የለም ብለን ስንል ወይን ጠጅና እህል ባለበት ቦታ ላይ እንዲኖር ያደርግሃል። ይሄ ማለት ምን ማለት ነው? በለመለመ መስክ ያሳድርሃል፣ ያኖርሃል፣ ያኖርሃል። ምናልባት ተስፋ ቆርጣችሁ እየሰራችሁ ልምላሜ ያጣችሁ፣ በተለያየ አቅጣጫ ላይ እየሮጣችሁ ልምላሜ ያጣችሁ፣ እግዚአብሔር እንደዚህ ይላል። ይሄ አምላክ ወይን ጠጅና እህል ባለበት ስፍራ ላይ እንዲኖር ያደርግሃል። ብቻ ይሄንን አምላክ ማወቅ መቻል አለብን። ክብር ለኢየሱስ ይሁን። ሌላ ሰማያትም ጠልን ያንጠባጥባሉ ይላል። ሰማያትም ጠልን ያንጠባጥባሉ። ይሄ ሰማይ ለእኛ ጠልን ያንጠባጥባሉ። ሊባርከን፣ ሊያሳድገን፣ ሊመራን። ለያዕቆብ እግዚአብሔር ቃል ሲናገር እንደዚህ ይላል፣ በሰማይ ጠል እባርክሃለሁ፣ በሰማይ ጠል። ስለዚህ በሰማይ ጠልን ያንጠባጥባሉ ስለ አንተ ባለበት ስፍራ ላይ፣ ባለበት ምድረ በዳ ሊሆን ይችላል፣ ከተማ ሊሆን ይችላል፣ ገጠር ሊሆን ይችላል። ነገር ግን እግዚአብሔር ጠሉን ያንጠባጥብልሃል። የተባረከ ነገሩን እግዚአብሔር ያንጠባጥብልሃል። ስለዚህ ወንድሜ ተስፋ ሳንቆርጥ፣ አሳባችን ወደ ተለየ ነገር ሳንወስድ፣ ሕይወታችን ከእግዚአብሔር ጋር እያደረግን ከዚህ አምላክ ጋር ከዚህ ጌታ ጋር መንቀሳቀስ መቻል አለብን። ለዚህ ነው ለዚህ ነው ይሹሩን ሆይ በሰማያት ላይ ረድኤቴ በዳመናትም ላይ በታላቅነቴ እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይላል። እንደ እግዚአብሔር ያለ ማንም የለም። ስለ አንተ ያውቃል እግዚአብሔር። ስለ አንቺ ያውቃል እግዚአብሔር። ስለ ሕይወታቸው ያውቃል። ስለ ነገራቸው ያውቃል። ስለዚህ ከዚህ ጌታ ጋር መሆን መቻል አለብን። ጌታ ስሙ ይባረክ። እግዚአብሔር ዘመናችሁን ይባርክ። እንጸልያለን። በሰማይና በምድር ሙሉ ስልጣን ያለ አምላካችንና አባታችን እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ክብር ሁሉ ምስጋና ሁሉ ለአንተ ብቻ ይሁን። እግዚአብሔር አምላክ ሆይ በተለያየ አቅጣጫ ላይ ያሉትን ለወገኖቻችን ሁሉ እጸልያለሁ በጌታ በኢየሱስ ስም። ባሉበት ስፍራ ላይ እግዚአብሔር አምላክ ሆይ አምላክነትን አውቆ፣ እግዚአብሔር አምላክ ታላቅነትን አውቆ፣ እግዚአብሔር አምላክ ከአንተ ጋር መንቀሳቀስ መኖር እንዲችሉ እንድትረዳቸው በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ሆይ አንተ የምትረዳን አምላክ ነህ። አንተ የምትደግፈን አምላክ ነህ። አንተ እግዚአብሔር አምላክ የምትጠብቀን አምላክ ነህ። ስለዚህ እግዚአብሔር አምላክ ሆይ ሕይወታቸውን እግዚአብሔር በአንተ ላይ አስቀምጦ መኖር እንዲችሉ እንድትረዳቸው በኢየሱስ ስም እንጸልያለን። የጠላት አጀንዳ ከፊት ለፊታቸው እንዲጠፋ በኢየሱስ ስም እንጸልያለሁ። እግዚአብሔር አምላክ በሁሉም ነገር ሕይወታቸው የለመለመ እንዲሆንላቸው፣ ነገራቸው የለመለመ እንዲሆንላቸው፣ ተስፋቸው የለመለመ እንዲሆንላቸው በኢየሱስ ስም እንጸልያለሁ። የጠላት አጀንዳ ከፊት ለፊታቸው የተመታ ይሁን፣ የተመታ ይሁን። ወገኖች እጸልይላችኋለሁ። የጨለማ ጉልበት ከዛሬ በኋላ በፊት ለፊታቸው አይቆምም። ምናልባት ተስፋቸው በጣም የመነመነ፣ ተስፋቸው ተስፋ ያጣችሁ ከዛሬ በኋላ እግዚአብሔር ተስፋቸውን ያለመልማል። ወደ ለመለመ ሕይወት እግዚአብሔር ይመራችኋል። ወደ ለመለመ መስክ እግዚአብሔር ይመራችኋል። ከዛሬ በኋላ ባላችሁበት ስፍራ ላይ በእምነት ቆማችሁ የእግዚአብሔር ግን ቃል አዳምጡ። እግዚአብሔር ያለመልማችኋል። ሕይወታቸውን ያለመልማል። ቤታችሁን ያለመልማል። ትዳራችሁን ያለመልማል። ራእያችሁን ያለመልማል። የጨለማ ጉልበት በሕይወታችሁ ላይ አይሰራም። የበሽታ ጉልበት በሕይወታችሁ ላይ አይሰራም። እግዚአብሔር ከዛሬ በኋላ ጣልቃ ይገባላችኋል። ጣልቃ ይገባላችኋል። ነገር ግን ከዚህ አምላክ ጋር ሁኑ። ከዚህ ጌታ ጋር ሁኑ። እግዚአብሔር ይረዳችኋል። እግዚአብሔር ይደግፋችኋል። እግዚአብሔር ያቆማችኋል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ሆይ ስለምታደርግ አመሰግናለሁ። ክብር ሁሉ ምስጋና ሁሉ ለአንተ ብቻ ይሁን። እናመሰግንሃለን በጌታ በኢየሱስ ስም።